ላእካነ ምስጢር ዲያቆናት፣ በአጸደ መቅደሱ የተሰበሰባችሁ ወንድሞች፣ እህቶች፣ እናቶችና አባቶች እንዲሁም አጸደ የመንግስተ ሰማያት ምሳሌ የሆናችሁ ሕፃናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አደራችሁ? አሜን። በቸርነቱ በይቅርታው ጠብቆ እስከዚህ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን እንደየክብራቸው ስማቸው የተመሰገነ ይሁን። ሳምንቱን የምናስበው የዕፀ ቅዱስ መስቀሉ ምስጋና ይድረሰው። እንዲሁም በዛሬው ቀን የምናከብረው የሊቀ መላኩ የቅዱስ ዑራኤል አማላጅነት ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ሰዓታችንም ስለሄደ ከ15 እስከ 20 ደቂቃ ባለው የዕለቱን ወንጌል አንዳንድ ማብራሪያውን ብቻ ተመልክተን እናበቃለን። እግዚአብሔር መንፈስ ቅዱስ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በማርቆስ ወንጌል በምዕራፍ 8 ከቁጥር 31 ጀምሮ ነው። እኔ ቁጥር 34 ጀምሮ ያለውን ኃይለ ቃል አነባለሁ፣ በንባብ አሰማችኋለሁ። በቅዳሴ ጊዜ በወንጌል የተነበበው ነው። የማርቆስ ወንጌል ምዕራፍ 8 ቁጥር 34። ከደቀ መዛሙርቱም ጋር ሕዝቡን ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ሰው ራሱን ይካድ፣ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ያጠፋታል፣ ሰውነቱን ስለ እኔና ስለ ወንጌል የሚያጠፋትም ያገኛታል። ዓለምን ሁሉ ቢገዛ ነፍሱን ግን ቢያጠፋ ለሰው ምን ይጠቅመዋል? ሰው ለነፍሱ ቤዛ ምን ይሰጣል? ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ሰምታችኋል አይደል? ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ይሸከም። ሰው ዓለሙን ቢያተርፍ ነፍሱን ግን ባያተርፍ፣ ነፍሱን ግን ባያድን ምን ይጠቅመዋል? ስለ ነፍሱ ምን ቤዛ ይሰጣል? ብሎ አምላካችን ተናግሯል። ወቅቱ ይሄ ሳምንቱ ነገረ መስቀሉ የሚታሰብበት ነው። ስለ መስቀል የሚነገርበት ነው። እስከዚህ ሳምንት መጨረሻ ድረስ ለመስቀሉ ምስጋና የሚቀርብለት፣ ለመስቀሉ የሚዘመርለት ነው። በዚህ ላይ ብዙ ስለተማርን ብዙም ሰዓት አንወስድም፣ ስለዚህም አናነሳም። ግን ነገረ መስቀሉን አንስቶ ያመሰግናል፣ ይናገራል። ወቅቱ በሙሉ ስለ ነገረ መስቀሉ የሚነገርበት ነው። ምናልባት በየ social media ው ላይ ሰዎች ሲቀባበሉት የምታዩት ዕፀ መስቀሉን በተመለከተ ለዕፀ መስቀሉ እንዴት ምስጋና ይቀርባል? እንዴት ዕፀ መስቀሉን ያመሰግናሉ? ለዕፀ መስቀሉ እንዴት ይሰግዳሉ? ለሚለው የተለያዩ መናፍቃንም በእኛው ቤተክርስቲያን ውስጥም ኖረው ይህንን ጥያቄ ለሚያነሱ ሰዎች ከበቂ በላይ በዚሁ በተለያየ መድረክ ላይ መልስ ስለሚሰጥ ያንን ተከታትላችሁ የምታዩ ይመስለኛል። ለዛም ነው አባቶቻችን እኛም ስንጸልይ ሁልጊዜ ስብሐት ጸሎት ስንጸልይ ስንዘጋ ምንድን ነው የምንለው? ነሀብ ሎቱ ስብሐት ወአኮቴት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ ለመስቀሉም ለድንግል ማርያም ምስጋና ይገባል። አባቶቻችንም በዚህ በመስቀል በሚደርሰው ምስጋና ለእሉ ፍጡራን ይደሉ ለእሉ ክሌቱ ፍጡራን፣ ለእነኚህ ለሁለቱ ፍጡራን ይላሉ። ፍጡራን ብለው ማንና ማንን ጠሩ? ዕፀ መስቀሉንና ድንግል ማርያምን። ምክንያቱም እኛ ፈጣሪ ናት አላልንም። ለእሉ ክሌቱ ፍጡራን ስብሐተ ፈጣሪ ይደልዎሙ፣ የፈጣሪ ምስጋና ምን ይላቸዋል? ይገባቸዋል። ለነማን? ለእነኚህ ፍጡራን አይደለም? ለእነኚህ ፍጡራን እንዴት የእግዚአብሔርን ምስጋና ለመስቀል ትሰጣላችሁ ለሚሉት ማን ብሎ ነው የጀመረው? ለነዚህ ለሁለቱ ፍጡራን። ግን ከላይ ሲመጣ ገንጥለው ሰዎች ይህንንም ስለሚያዩት ነው እንጂ ከላይ ሲመጣ ወደ ታች ሲወርድ እየገለጸ ነው የሚመጣው። ይሄ መልዕልተ መስቀል በክርስቶስ ደም ያሸበረቀና የታተመ የተንጠበጠበ ስለሆነ ለእሱ ምስጋና ይገባል። ለማርያም ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእሷ እግዚአብሔር ፈጣሪዋ ተወልዷልና ምስጋና ይገባዋል እያለ ነው የሚመጣው። ስለዚህ በሰፊው መልስ የተሰጠበት ስለሆነ ለመስቀሉ ምስጋና ይገባል፣ ለመስቀሉ ስግደት ይገባል፣ ለመስቀሉ እልልታ ይገባል ስንል እንደው ሌሎች የሚያጠነጥኑትን ነገር ተመልክተን አእምሯችን ላይ መከፈል እንዳይመጣ ለማለት ነው። ግልጽ ነው አይደል? አሜን። አሁንም ለዕፀ መስቀሉ ምስጋና ይገባል። የዕፀ መስቀሉን ረድኤቱን በረከቱን ያሳድርብን። በዕፀ መስቀሉን አጋንንትን ጠርቆ ያርቅልን። ወደ ዕለቱ ወንጌል ስንመለስ ወደ አነሳ ነው ጌታችን የሚናገረው ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ ራሱን ይካድ ይላል። ይሄን ትምህርት እንዲያስተምር ያደረገው ዋነኛ መሰረታዊ ነገር ከላይ ቀደም ብላችሁ ስታነቡ ጌታችን እሞታለሁ፣ መከራ እቀበላለሁ፣ እሰቀላለሁ፣ ጊዜ ደርሷል አሁን እያለ የመጣው በዚህ ምድር ላይ ነግሶ ሳይሆን ለሰው ልጆች ድነት በቀራንዮ አደባባይ ላይ ሊሞት እንደሆነ ለሐዋርያት እየነገራቸው ነው። ሐዋርያት ደግሞ የሚያስጨንቅ ወሬ እየሆነባቸው ነው የመጣው። ሁልጊዜ ከእነሱ ጋር እየሄደ ታምራትን እያደረገ ምግቡን እየባረከ አብሯቸው ቢኖር ደስታቸው። ከእኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሁልጊዜ ሀሳባቸው ያ እንዲሆን ነው። አሁን ግን መከራ ልቀበል ነው የሚለውን ሲያመጣ ቅዱስ ጴጥሮስ ጠጋለና ምን አለ? አይሁንብህ አትሞትም ብሎ መናገር ጀመረ። ጌታችን ምን አለ ይላል? አንተ ሰይጣን ከዚህ ዞር በል አለው ይላል። በአምሳለ ጴጥሮስ የተናገረው ከሱ በኋላ ሆኖ አምላካችን እንዳይሞት በቀራንዮ አደባባይ ላይ እንዳይሰቀል የሚከላከለው እሱ ሰይጣንን ገሰጸው ይላል። ምክንያቱም ሰይጣን የአምላካችንን መሞት በድነተ ዓለም የሚፈጸመው በክርስቶስ ሞት ነውና እንዲሞት ይፈልጋል አይፈልግም? አይፈልግም። እንደሚቀጠቅጠው ያውቃል። ትንቢቱን እኮ ያውቃል። ነገር ግን የሚያሰቅለው የሚያሰግደው እሱ ነው። ምክንያት መከራ የሚያደርስበትም ደግሞ እሱ ነው። የሚከሰውም እሱ ነው። ለምን ለስም አጠራሩ ክብር ምስጋና ይግባውና ሩቅ ብእሲ ነው ብሎ ነው የሚያምነው፣ አምላክ ነው ብሎ ይጠራጠራል። ነገር ግን ደግሞ ተራ ሰው ተርታ ሰው ነው ብሎ ስለሚያምን መከራ ያደርስበታል። ሌሎቹ ቅዱሳን ጻድቃን ላይ መከራ እንደሚያደርሰው ሁሉ ይከሰዋል፣ በውሸት ስሙን ያጠፋል፣ እንዲህ ያደርጋል። ተመልከቱ። ስለዚህ ይሄንን ሲናገር በቅዱስ ጴጥሮስ ተጠግቶ የተናገረው ሰይጣን ነው ይላል። ቅዱስ ጴጥሮስም ቢሆን ግን በልቡ አስቧል ይላሉ አባቶቻችን። ምክንያቱም ገና በመንፈስ ቅዱስ አልታደሱምና አሁን ክርስቶስን የሚገድሉት ከሆነ መከራ የሚቀበል ከሆነ የሚሞት ከሆነ እኛንም አይቀርልንም ደግሞ ያገኙናል አይደል? ስለዚህ አሁን ሁለት ዓሣና አምስት እንጀራ ባርኮ ያበላ የነበረው ተአምራት እናደርግ የነበረው ከዓሣ አጥማጅነት ከጆንያ ሰፊነት ተጠርተን ከሱ ጋር ከብረን ስንንቀሳቀስ የነበርነው ሁሉ መከራ ሊደርስብን ነው ሲል ይሄንን አትሙት አይሁንብህ አለው። አምላካችን ግን እንኳን በሱ ላይ አይደለም እነሱ መከራ እንደሚቀበሉ ክርስትናው ሕይወቱ የመከራ ሕይወት እንደሆነ እንዲያውቁ የሚቀጥለውን ትምህርት አስተማራቸው ማለት ነው። ሀሳባችሁ ስለ መከራ ስለ ሞት ያላችሁ አስተሳሰብ ይሄ ነው ማለት ነው ከሆነ በሉ እኔን የሚመስለኝ ወይም እኔን ሊከተለኝ የሚወድ ቢኖር ራሱን ይካድና መስቀሉን ምን ያድርግ ይሸከም አላቸው። ራሱን ይካድ ማለት ምን ማለት ነው? ሁልጊዜ ይሄ ቃላቶቹን እንሰማቸዋለን፣ ፍቻቸውን ብቻ ነው የምናየው። እናስፋው ከአንድ ጊዜም ስለማይበቃ ራሱን ይካድ ማለት ምን ማለት ነው? ሊከተለኝ የሚወድ ቢኖር ራሱን ይካድ። ይሄ ቃል 2000 ዓመት የተነገረው ቃል ዛሬ ለሁላችንም ነው የተናገረው አምላካችን ነው። ሕያው ቃል ነው። እኔን ልትከተሉኝ ከፈለጋችሁ፣ እኔን ልትመስሉኝ ከፈለጋችሁ ራሳችሁን ካዱ ነው የሚለው። ሰው ራሱን የሚክደው እንዴት ነው? አቤት በሃይማኖቱ መጽናት። ሰው ለቆመለት ነገር እስከ መጨረሻው እየጸና ፈቃዱን እያሳለፈ ለእግዚአብሔር እየሰጠ ሰይጣናዊ የሆነ ከእግዚአብሔር ጋር ማሄድ እግዚአብሔርን የማያስከትልን ሐሳብ እምቢ ባለ ቁጥር ማንን ካደ ይባላል? ራሱን ካደ ይባላል። ዝሙት ስራ አልዘሙትም፣ ስረቅ አልሰርቅም፣ ተሳደብ አልሳደብም፣ ሐሜት አድርግ አላማም፣ በጎ ተቃራኒውን በሚያውቃት ሕሊና የተሰጠውን መልካም ነገሩን ለማድረግ ፈቃዱን ከልቡ እምቢ ማለት ሲጀምር ማንን አደረገ ይባላል? ራሱን ካደ ይባላል። ገብቷችኋል አይደል? መካድ የሚለው ቃል በመጥፎ እንደሚተረጎመው ሳይሆን መካድ ማለት እግዚአብሔር ለእግዚአብሔር ብሎ ፈቃድን አሳልፎ መስጠት ማለት ነው። ለእግዚአብሔር ብሎ መልካም የሆነውን ፈቃድ ማድረግ ማለት ነው። ስለዚህ ከእግዚአብሔር ያልተገኘውን ሐሳብ ልትሞት አይገባህም፣ እንዴት ትሞታለህ እያለ ቅዱስ ጴጥሮስ ስላለ እኔን ልትከተሉ ከፈለጋችሁ ራሳችሁን ካዱ፣ እንዲህ ያለውን አስተሳሰብ አውጡ ማለት ምዕመናንን መካከል እግዚአብሔራዊ ሐሳብ ከሌለ፣ እግዚአብሔር ያላስተማረው፣ ቤተክርስቲያን ያልተናገረችው፣ ቅዱሳን ያላስተማሩ የግላችን ሐሳብ ካለ ያንን አውጥታችሁ ጣሉት። ራስን መካድ ማለት ይሄ ነው፣ ይሄ ነው። ስለዚህ ተመልከቱ፣ ይሄንን ካለ በኋላ መስቀሉን ተሸክሞ ይከተለኝ ማለት ደግሞ ሰማዕትነት ይቀበል፣ መከራ ይቀበል። ስለምኑ? ስለ ሃይማኖቱ፣ ስለ እኔ የሚደርስበትን መከራ ይቀበል ማለት ነው። ግን አንድ ሰው መከራ ለመቀበል መስቀሉን ለመሸከም ጥረት ከማድረጉ በፊት መጀመሪያ ራሱን ምን ማድረግ አለበት? መካድ አለበት። በመስቀል ላይ ከመሰቀሉ በፊት በመስቀል ላይ ቢሰቅሉት ስለ ክርስቶስ ብሎ እንደሚሞት ብኖር ስለ እግዚአብሔር እኖራለሁ፣ ብሞት ስለ ፈጣሪ እሞታለሁ ብሎ በልቡ ፈቃዱን መግደል አለበት። ገብቷችኋል አይደል? ይሄ በብዙ ይተረጎማል እንደሚሰማው አካል። እኛ አሁን በዓለም በሕግ የምንኖር ሰዎች ነን። ብዙዎቻችን በጋብቻ የምንኖር ሰዎች ነን። ሰባ ዓለም ነው የምንባለው በዓለም ስለምንኖር። ለመናንያን ስናወራው ይሄንን ራሱን ይካድና መስቀል ይሸከም ማለት በቃ በዓለም ላይ ያለው ኑሮ ሕይወት ይቅርብኝ፣ እኔ በበረሃ ወድቄ ለብቻዬ ነፍሴን ለብቻ ጠብቄ ለእግዚአብሔር ተጠብቄ ልኑር፣ ሁሉን ጥዬ ልሂድ ብለው መጀመሪያ ፈቃዳቸውን ያሸንፉታል፣ ይወስናሉ። ሲወስኑ ምን ይባላል? ራስን መካድ ይባላል። ከሄዱ በኋላ ደግሞ በበረሃ ወድቀው አውሬው ሲያስፈራቸው፣ ብርዱ፣ ቁሩ፣ መከራው፣ ረሃቡ ደግሞ ሲመጣባቸው ይሄን መከራ ደግሞ ሲታገሱት ምን ይባላል? መስቀል መሸከም ይባላል። ከኔ ጋር ናችሁ? መስቀል መሸከም ይቻላል። ለሰማዕታት ሲሆን ደግሞ ሲተረጎም ሰማዕታትን መጀመሪያ እነ ቅዱስ ጊዮርጊስን ምንድን ነው የሚሏቸው? ፈጣሪያችሁን ካዱ፣ ክርስቶስን ካዱት፣ ወርቅ እንሰጣችኋለን፣ ብር እንሰጣችኋለን፣ ነገስታት ትሆናላችሁ፣ እንሸልማችኋለን፣ እንሾማችኋለን ነው የሚሏቸው። አይ ሁሉ ይቅርብኝ፣ ስለ ፈጣሪ ስል ሁሉን እተዋለሁ ሲሉ ራስን መካድ ይባላል። ይሄን በማለታቸው ምክንያት በመንኮራኩር ሲፈጯቸው፣ ቁልቁል ሲሰቅሏቸው፣ በመጋዝ ሲተረትሯቸው ደግሞ መከራውን ሲቀበሉ ደግሞ ምን መሸከም ይባላል? መስቀል መሸከም ይባላል። ለምዕመናን ሲሆንስ፣ ለእኛ ሲሆንስ፣ በሰባ ዓለም የምንኖር ሰዎች ራሳችንን መካድ ሲባል ኃጢአትን እምቢ ስንል፣ እስቲ ኃጢአትን እምቢ ስንል በሉ። ኃጢአት ሐሳብን እምቢ ስንል ራስ መካድ ማለት ይሄ ነው። ሌላ ምንም የሚያመራምር አይደለም። ከሰዎች ጋር ስንኖር ደግሞ እኔ ልቅደም አለ ማለት ማንን መካድ ነው? ራስን መካድ ነው። እስቲ ተመልከቱት። እኔ ልቅደም፣ ሁሉም ሰው እኔ ልቅደም ባይልና አንተ ቅደም ቢል፣ እኔ ልንገስ ሳይሆን አንተ ንገስ፣ እኔ ልብላ ሳይሆን አንተ ብላ፣ እኔ ልሾም ሳይሆን አንተ ተሾም፣ እኔ ላግኝ ሳይሆን አንተ አግኝ ቢል፣ ወይም ቅዱስ ጳውሎስ ባጭሩ እንዳለን እያንዳንዱ ወንድሙ ከሱ እንደሚሻል ያስብ እንጂ እንዳለ፣ ወይም ደግሞ እያንዳንዱ ሌላውን ሲያገለግል ጌታውን እንደሚያገለግል ያገልግለው እንዳለ ቢሆን፣ ሚስት ባሏን ስታገለግለው ጌታዋን እንደምታገለግለው ጌታ የተበለው፣ ሚስትም ባልም ደግሞ ሚስቱን ሲያገለግል ጌታውን እንደሚያገለግል ያገልግላት እንዳለ ሰዎች በዚህ ቢኖሩ ምን አይነት ጦርነት ይነሳል? ምን አይነት ግጭት ይነሳል? ሁሉ ሰላም ነው የሚሆነው አይደል? በዚህ የሚቀና ማ ብቻ ነው ማለት ነው? ሰይጣን ብቻ ነው በዚህ የሚቀናው። ተመልከቱ። ስለዚህ ራሱን ይካድ ማለት ይሄን ፈቃዱን አሳልፎ ይስጥ፣ ከኔ ይልቅ ሁሉ ወንድሜ ይሻላል ይበል ማለት ነው። እግዚአብሔር እንዲህ ያለውን ልቦና ይስጠን። ይሄንን ስታደርጉ ራሳችሁን ትክዳላችሁ። ይሄን ስታደርጉ ግን በሰላም ትኖራላችሁ ማለት ግን አይደለም። መከራ ይደርስባችኋል። ብዙ መውጣት መውረድ ይደርስባችኋል። ብዙ መገላመጥ ይደርስባችኋል። ብዙ መገፋት ይደርስባችኋል። እውነተኞች እንሆናለን ስትሉ ውሸተኞች ተሰብስበው ማን ነው ያበደው? አንተ ነህ እኔ ብለህ እኔ ነኝ ያበድኩት ወይስ እነሱ ናቸው እስክትሉ ድረስ እውነተኛው ውሸተኛ ተደርጎ ውሸተኞች ደግሞ በህብረት እውነተኞች መስለው እናንተ ትገፋላችሁ። በዚህ ሰዓት ይሄን ተቀብላችሁ ስትኖሩ ምን መሸከም ነው? መስቀል መሸከም ነው። እያንዳንዱ ሊከተለኝ የሚወድ በሉ እስቲ ምኑን ይሸከም? መስቀሉን። መስቀሌን ይሸከም አላለም። ምኑን ይሸከም ነው ያለው? መስቀሌን። መስቀሌን አላለም፣ መስቀሉን ነው ያለው። የክርስቶስን መስቀል ልንሸከመው አንችልም። እሱ ተሸክሞ በቀራንዮ አደባባይ ላይ የከፈለውን ዋጋ ማንም ሊከፍለው አይችልም። ማንም ከቅዱሳኑም ወገን ከእኛም ወገን ያንን ሊያደርግ የሚችል የለም። ማንም ያን ሊያደርግ የሚችል ግን እያንዳንዳችን የምንሸከመው መከራ አለ። ይሄ መከራ የሚነሳው ከራሳችን ፈቃድ ራሱ ይነሳል። ይሄን ኃጢአት በደል አላደርግም፣ ዛሬ ጥሩ እናስብና ነገ መልሰን ደግሞ እንረሳዋለን። ማታ ጽድቅ እናስብና ጠዋት ደግሞ የኃጢአት ሐሳብ ይፈትናል። የራሳችን ስጋ ፈቃድ ከፍ ዝቅ ከፍ ዝቅ ከፍ ዝቅ ይላል። ጌታችን በባህር ላይ ተኝቶ ታስታውሳላችሁ። ማዕበል ሆኖ እያለ ቀሰቀሰቱና ስንጠፋ አይገድህም ወይ አሉት አይደል? ተነስቶ ባህሩን ምን አደረገ ይላል? ገሰጸው ይላል። ቅዱስ ዮሐንስ አፈወርቅ ይላል ባህር የተባለው የእናንተ ሕሊና ነው ይላል።
የእናንተ ሕሊና የባህር ውቅያኖስ ከፍ ዝቅ እንደሚል ሁሉ ኃጢአትና ጽድቅን እየቀላቀለ ይሰራል። እንደዛ አንዴ ጽድቅ ይሰራል፣ አንዴ ምን ያደርጋል? መልካምን ያስባል። አንዴ ትሁት ይሆናል፣ አንዴ ትዕቢተኛ ይሆናል። አንዴ ያለውን ሁሉ መንኜ ሰጥቼ ይላል፣ አንዴ ደግሞ ንፉግ ይሆናል። እንዲህ እያለ አይምሮ ከፍ ዝቅ ይላል። ራሱ እግዚአብሔር ይሄን አይምሮ ጸጥ ካላደረገው ማዕበሉን ጸጥ እንዳደረገ ማን ጸጥ ያደርጋል? ስለዚህ ማዕበሉን ጸጥ ያደረገ ጌታ የኔንም አይምሮ ጸጥ አድርግልኝ ብለህ ለምነው ይላል። በእውነት እንዲህ አድርግልን እግዚአብሔር። ተመልከቱ። ስለዚህ ከራሳችን ስጋ የሚነሳ መከራ መስቀሉን እንዳንሸከምና መስቀሉን አውርደን ቀላል መንገድ እንድንሄድ፣ ቀላል አቋራጭ እንድንመርጥ ያደርገናል። ይሄን ስንል ደግሞ አካባቢያችን ያለ ደግሞ ተጽዕኖ መስቀሉን እንድናወርድና እንዳንሸከም ያደርገናል። እኛ ብቻ ጸንተን ቅድም እንደነገርኳችሁ ሌሎች ውሸታሞች ይሆኑና ማን ነው ውሸተኛ ማን ነው እውነተኛ የሚለው ይገለበጥና ከሰዎች ጋር ለመኖር ስንል መስቀሉን አውርደን በሐሰት መንገድ በኃጢአት መንገድ ተመልሰን እንሄዳለን። ራሳችንን የካድነው ራሳችንን ደግሞ እንደገና ከፍ አድርገን ለራሳችን እውቅና እንሰጣለን። ይሄን ፈተና ስናልፍ ደግሞ ዲያብሎስ ደግሞ ውጊያ ያመጣብናል። ራሳችንን እንዳንክድ እንዲሁም ደግሞ መስቀሉን ተሸክመን መከራ እንዳንቀበል። ይሄ ሁሉ መከራ መቀበል፣ ሕመም ተሸክሞ እግዚአብሔርን ማገልገል፣ በሽታ ተሸክሞ እግዚአብሔርን ማገልገል መስቀል መሸከም ነው። ቅዱስ ጳውሎስ ታስታውሱ ከነበረ የራስ ፍልጠትና የጎን ውጋት ነበረበት ይላል። ሶስት ጊዜ እግዚአብሔርን ለመንኩት ይላል። ምኑን እንዲወስድለት? ሕመሙን እንዲወስድለት ሶስት ጊዜ። ሶስት ጊዜ ለመንኩት ማለት እባክህን አድነኝ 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 አንድ ሁለት ሶስት ማለት አይደለም። ሶስት ጊዜ ለመንኩት ማለት ሱባኤ ይዤ ከማን ነው ይሄንን የሚለው? ቅዱስ ጳውሎስ። ቅዱስ ጳውሎስ ግን በጥላው በሽተኞችን ያድን ነበር አያድንም ነበር? ያድን ነበር አይደል እንዴ? ጨርቁን እራፊ እየቆረጡ እኮ ይፈወሱበት ነበር። ተመልከቱ፣ እስከ ሶስተኛው ሰማይ እየተነጠቀ እባክህ አድነኝ፣ ይሄን በሽታ ከኔ ላይ ውሰድልኝ አለ። አልወስድም፣ እሱን የምወስድ ከሆነ የሰጠውንም ጸጋ አብሬ ምን አደርጋለሁ? እወስድሃለሁ። በእኔ ጸጋ በእኔ ረድኤት እንደምትኖር እንዲታወቅ፣ ደካማ መሆን እንዲታወቅ ይሄ በሽታ ከአንተ ጋር ይቆያል አለው። እንደዛ ከሆነ ጸጋህ ይበቃኛል። ተመልክታችኋል። ስለዚህ መስቀሉ ናት ማለት ነው። እቺን ተሸክሞ እንዲያመሰግን ማለት ነው። ሁሉ በሽታ አይፈወስም ምዕመናን፣ ሁሉ በሽታ ይፈወሳል የሚሉ ሐሰተኞች አጥማቂዎች፣ ፕሮቴስታንቶች፣ ሌሎች ሃይማኖት ነው። እኛ ኦርቶዶክስ ሁሉ በክርስቶስ ካመነ፣ ሚስጥራተ ቤተክርስቲያንን ከፈጸመ፣ ንስሐ ከገባ፣ ስጋ ወደሙ ከተቀበለ ይድናል አልን እንጂ ሁሉ ይፈወሳል አላልን። ፈውስና ድነት ፈጽሞ የተለያየ ነው። ምክንያቱም ፈውስ በዚህ ምድር ላይ ካለ ነገር መዳን ነው። ቢሆን እሰየው፣ ባይሆን እሰየው። እውር ሆኖ፣ አንካሳ ሆኖ፣ ድውይ ሆኖ፣ ጎባጣ ሆኖ የተወለደው ተመልከቱ፣ የእግዚአብሔር መንግስት አይወርስም እንዴ? ይወርሳል። ቢድን እሰየው። እግዚአብሔር ፈዋሽ ነው። ከፈለገ ይፈውሰዋል። እግዚአብሔር ካልፈቀደ አይፈውሰው፣ ለበጎ ያደርግለታል። ሁሉም ግን በመንግስተ ሰማያት ግን ጎባጣ፣ አንካሳ፣ እውር፣ ዲዳ የለም። የ30 ዓመት ጎልማሳ የ15 ዓመት ቆንጆ ሆኖ እግዚአብሔር እንደ መላእክት ግን ያመሰግናል። ይሄን ግን አይነቅፈንም እግዚአብሔር። ገብቷቸዋል። ስለዚህ እንድንፈወስ አይደለም እግዚአብሔርን እንለምነዋለን አይደለም። ሌላው በዓለም ላይ ያለው መከራ እኛ እግዚአብሔርን አምነን እየኖርን ያለብን ውጣ ወረድ በስራችን፣ በኑሯችን፣ ባለን ማህበራዊ ህይወት ሁሉ እኛ አስበን ክፋትን ከኛ እናውጣ እንጂ ይሄ ሁሉ ሲመጣ ይሄን ተሸክሞ ተመስገን አንተ ታውቃለህ ብሎ መኖር ማንን መሸከም ነው? መስቀልን መሸከም ማለት ይሄ ነው። ሌላ የሚመጣ መስቀል የለም። ምዕመናን እኔ ጋር ናችሁ። ማር ይስሐቅ ይሄን ሲናገር ምን አለ? በቤተ ክርስቲያን ስትሄድ አለ፣ ወዴት ስትሄድ ሰዎች ቢሰድቡህ አለ። ማን ቢሰድቡህ? አሁን እኛ ምንድን ነው የምናደርገው? ሰዎች ቢሰድቡን አረ ድርሽም አልን፣ እዚህማ እዛኛው ሄዳለሁ አይደል? እዛኛው እስከሰደቡን እዛኛው ሄዳለሁ። ከታጣስ እርፍ ብዬ ቤቴ እንደ ጸሎት አይሰማም እንደ እግዚአብሔር ቤቴ እቀመጣለሁ አይደል? አይደል ምንለው? ምን አለ መሰላችሁ ማር ይስሐቅ፣ ሰዎች እየሰደቡ ቤተ ክርስቲያን የምትሄድ ከሆነ ታግሰ ብትሄድ የክርስቶስን መስቀል ብቻ አይደለም የተሸከምከው፣ ከእሾህ አክሊሉ ላይ አንዱን እሾህ ላግዝህ አምላኬ ብለህ ወደ አንተ እንደሰካኸው አድርጎ ይቆጥርልሃል። እሱ መከራን ተቀብሏል። እሱ በመስቀል ላይ ተሰቅሎ እኛን ሊያድነን ነፍሱ መለኮት የተዋሃደች ነፍሱን ወደ ሲኦል ሲልካት ይላል በመስቀል ላይ መስቀል ላይ ስጋውን ትቶት ነው ሄደ ይላል። መለኮት የተዋሃደውን ስጋ ዮሴፍና ኒቆዲሞስ እስኪያወርዱት ይሄ ስጋው ይሄ አካሉ ደግሞ ይላል ቅድስት ቤተክርስቲያን ናት። ይህ አካሉ ለክርስቶስ። ስለዚህ ቤተክርስቲያን ከመከራ ከመስቀል ላይ ወርዳ አታውቅም። ስለዚህ ይሄን መሳተፍ ለአንተ የክርስቶስን መከራ መሳተፍ መስቀሉን መሸከም ነው ይላል። ይቀጥልና ምን ይላል?
ሰው ነፍሱን ሊያድናት የሚወድ ይጥላት፣ ስለ እኔ ግን ነፍሱን የሚጠላት ያድናታል ይላል። አሁን ይህንን ወንጌል ስንት ቀን አንብባችሁታል? ነፍሱን ሊያድናት የሚወድ ምን ይበላት? ይጥላት። ስለዚህ ነፍሳችሁን ጥሉ ማለት ነው አይደል? ቀጥታ ሲተረጎም ነፍሱን ሊያድናት የሚወድ ምን ይበላት? ይጥላት ወይም ይጣላትም ይላል። ስለ እኔ ግን ነፍሱን የሚጠላት ምን ያደርጋታል? ያድናታል። ምን ማለት ይመስላችኋል? ሁልጊዜ ሁልጊዜ ሳትረዱ ሰምታችሁ በዕለቱ የሚነበበውን ወንጌል ስጋው ደሙ ከመፈተቱ በፊት፣ ስጋው ከመሰዋቱ ደሙ ከመሰዋቱ በፊት እኮ ቃለ እግዚአብሔር የሚነበበው፣ ጳውሎስ የሚነበበው፣ ወንጌል የሚነበበው እኮ ቃለ እግዚአብሔር ስጋ የተዋሃደው እሱ ወልድ እሱ ከመፈተቱ በፊት ቃሉ ራሱ እንደገና መስዋዕት ሆኖ ይቀርባል። ለዛ ነው እኮ የሚነበበው። ምዕመናን ፕሮግራም ማሟያ እኮ አይደለም። መጀመሪያ ቃሉ ይነገራል፣ ነቢያት እንደተናገሩት ወንጌሉ የምስራቹ ይነገራል። ከዛ ደግሞ አማናዊ ክርስቶስ ይፈተታል። ተመልከቱ። ስለዚህ ምንድን ነው ዛሬ የተነበበው? ለምንድን ነው እንደዚህ የሚለው? ነፍሱን ይጥላ የሚለው ምን ማለቱ ነው? ነፍስ የተባለች ባጭሩ ነፍስ ሲል መጽሐፍ ቅዱስ ከዛሬ ወዲህ የምታውቁት ሰውነት ማለቱ ነው። ምን ማለቱ ነው? ነፍስ አትግደል ሲል ነፍስ ትሞታለች እንዴ? ነፍስን አትግደል ይላል ትእዛዙ አይደል? ነፍስ ትሞታለች? አትሞትም አይደል እንዴ? ስለዚህ ነፍስን አትግደል ማለት ማንን አትግደል ማለት ነው? ሰውነትን፣ ሰውን አትግደል ማለት ነው። ስለዚህ ነፍሱን ሊያድናት የሚወድ ይጣላት ማለት ሰውነቱን ሊያድናት የሚፈልግ ይጣላት። ስለምን? ስለ ሃይማኖት ብሎ፣ ስለ ሃይማኖት ስለሚደርስበት መከራ እግዚአብሔርን አምኖ አሁን እንደተናገርነው የሚደርስበትን መከራ ሁሉ ተሰቅቆ ገና እንዴት እንዴት እያለ ስለሚያገኘው ክብር ብቻ እያለ ሆዱን እየሞላ ብቻ ስለዚህ ሕይወት የሚያስብ ከሆነ ስለ ሰውነቱ እየተጨነቀ ነው። በኋላ ግን ነፍሱን አያድናትም፣ ሰውነቱንም አያድነውም፣ በገሃነም እሳት ይጣላል። ነፍሱን ግን ማለት ሰውነቱን አሳልፎ የደረሰው ይድረስብኝ ብሎ ስለ እውነት የሚቆም ከሆነ ግን በመንግስተ ሰማያት ግን ብርህት ጽድልት ሆና ነፍሱን ምን ያደርጋታል? ያገኛታል ማለት ነው። ይቀጥልና የመጨረሻው መዝጊያችን ምን ይላል? ሰው በሉ ዓለምን ሁሉ ቢገዛ ነፍሱን ግን ቢያጣ ምን ይጠቅመዋል? ዓለምን መግዛት እንችላለን? አንድ ሰው አይችልም። ሲጀምር practically አንድ ሰው ዓለምን መግዛት አይችልም አይደል? ሲብከነከን ይውላል እንጂ እንዲሁ አይችልም። የሚበላው አንድ ሳህን ምሳ ነው። የሚበላውም እራቱ ያው ነው መቼም፣ ወይ ይሞታል፣ ከዛ በላይ አይበላም። አንድ ልብስ ነው የሚለብሰው አይደል? አንድ አልጋ ላይ ነው የሚተኛው። ምንም ሊያደርግ አይችልም። ዓለምን ግን ዓለምን ቢገዛ አለ ቢገዛ ይሁንለት ቢባል ነፍሱን ካላዳነ፣ ሰውነቱን ካላዳናት፣ ጽድቅ መንግስተ ሰማያት የሚያገኝበትን ስራ ካልሰራና የሚኮነን ከሆነ ምን ይጠቅመዋል? ለምን መሰላችሁ ምዕመናን? የዚህ ዓለም ህይወት እንደሆነ ተሆኖ ይታለፋል። ድሆችም ኖረው አልፈዋል፣ ባለጸጎችም ኖረው አልፈዋል። ቅዱስ ዳዊት እንዳለ ወደ መቃብር አብሮን የሚወርድ አለ እንዴ? ተከትሎ የሚሄድ የለም። ስለዚህ ስለሌለ ዋናው ጉዳይ የነፍስ ጉዳይ ነው እያለ ነው ያለው። ዓለምን ቢገዛ ሲል እስቲ ብዙ ዓመት ስንት ነው ምዕመናን? 100 ዓመት ብሰጣችሁ ብዙ ነው? ትስማማላችሁ? 100 ዓመት የፈለጋችሁትን አድርጋችሁ ኑሩና ግን ነፍሳችሁን ታጣላችሁ። ትስማማላችሁ? 100 ዓመት ብዙ ነው? እሺ 1000 ዓመት ይሁን እንስማማ። አሁን አትደራደሩ? 1000 ዓመት እሺ እንስማማ። ዓለም ከተፈጠረ ዓለም እስከሚያልፍ ድረስ ትኖራላችሁ። ዓለም ከተፈጠረ ስንት ዓመት ነው? ዓለም ከተፈጠረ እስከምታልፍ እንደነ ኤልሳ እንደነ ሄኖክ ትኖራላችሁ። ነፍሳችሁን ግን ታጣላችሁ። ግን የፈለጋችሁትን ታገኛላችሁ። ትደራደራላችሁ በነፍሳችሁ። ለመሰላ ዓለም ከተፈጠረ ብንኖር ሁሉ በመጽሐፍ ቅዱስ እቺ ጊዜ እድሜ ጥቂት ነው የምትባለው። ለምን ጥቂት ትባላለች? እንዴ አንድ ሰው 1 ሚሊዮን ዘመን እየተሰጥቶት በዚህ ዓለም ላይ ቢኖር የፈለገውን እየተባለ መጽሐፍ ቅዱስ ጥቂት ኖረ ይለዋል። እንዴ እነ ሄኖክን ጥቂት ኖሩ እንደሚኖሩ ነው የሚናገረው። እነ ኤልሳን ጥቂት። ለምንድን ነው ጥቂት የሚለው? የሚቆጠር ዘመን ሁሉ ጥቂት ይባላል በመጽሐፍ ቅዱስ። ምን የሚል ተቆጥሮ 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 መጨረሻ ላይ ምን ይላል? ያበቃል አይደል? ሰው ዛሬ የሚኖረው ነው እንጂ የሚያጣጥመው። እስቲ ተመልከቱ። አቤት ከትናንት ወዲያ የበላሁት ምግብ፣ አቤት ከትናንት ወዲያ የተኛሁት እንቅልፍ፣ አቤት የለበስኩት ልብስ የዛሬ ዓመት እያለ ይደሰታል። ምንም ሲሆን እያለፈ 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 ዛሬን እኮ ነው የሚኖረው ሰው ልጅ አይደል? ስለዚህ ምንም ቢኖር የሚቆጠር እድሜ ጥቂት ተብሎ ነው የሚነገረው። ለምን? በመንግስተ ሰማያት የምንኖረው እድሜ የማይቆጠር ስለሆነ፣ ምንም የማይቆጠር የማያበቃ የማያልቅ ስለሆነ ማለት ነው። ስለዚህ ከዚህ አንጻር ስታዩት ዋጋ ልትሰጡት የሚገባችሁ ስለ ነፍሳችሁ ነው።
ይህን ሲባል ቤተ ክርስቲያን ዓለምን ቢገዛ ስለሚል ስንፍና ነው የምትመክረው። ዓለምን መግዛት አሸናፊ መሆን አንደኛ መሆንን አታበረታታም አላለም አላለም። ቢገዛ ነው ያለው። ስንፍናን እንደውም ቤተ ክርስቲያን ታወግዛለች። ሰርቶ ለፍቶ ማደርን፣ መበልጸግን፣ ማግኘትን እንዲህ በገንዘቧቸው እኮ እግዚአብሔር ያገለግሉና አብርሃም ነበሩ። ተመልከቱ፣ ሐሳቡን አስተሳሰቡን ነው እየተቃወመ ያለ። ገንዘብ ብታገኙ ሀብት ብታገኙ ሰጪው እግዚአብሔር ነው፣ እንደገና ኃላፊ ነው። ሁለተኛ ደረጃ ያገኛችሁት ሀብት ሌሎችን ረድታችሁ ራሳችሁን አስተዳድራችሁ ድሆችን ረድታችሁ ቤተክርስቲያን ረድታችሁ እግዚአብሔር እንዲመለክ አድርጋችሁ ልትኖሩበት የነፍስ ስራ ልትሰሩበት ነው። ስልጣን ቢኖራችሁ ስልጣን የተሰጣችሁ በስልጣናችሁ ፍትህ ያጡትን ወርዳችሁ አንስታችሁ እንባቸውን እንድታብሱበት ነው። እውቀት ቢሰጣችሁ እውቀታችሁን አካፍላችሁ በድንቁርና ዓለም እግዚአብሔርን ሳያመልክ የሚኖረውን ነፃ እንድታወጡት ነው። ሸምድዶ የሆነ ነገርን መናገር እውቀት አይደለም። እውቀት ለሌሎች ደርሶ ሌሎችን ማነጽ መለወጥ ሲችል ብቻ ነው እንጂ አንድ ዝንጀሮ እዚህ ጋር የሆነ ነገር ብናሸማድደው ይናገራል። የኛ የትምህርታችን ስርዓት ያንን ዓለማዊውን አስኳላውን ትምህርት ወይም ደግሞ የቤተክርስቲያኑን ትምህርት ዝቅ እያደረግኩ አይደለም። ለሌሎች ካልተረፈ ደቀ መዝሙር ማፍራት ካልቻለ ሌሎችን መተካት ካልተቻለ እውቀቱ ትርጉም የለውም። ሸምድዶ አንድን ነገር በመናገር ሰው ዲግሪ ቢኖረው ምን ትርጉም አለው ካልተጠቀመበት አይደል እንዴ? ስለዚህ ዓለምን ቢገዛ ሲል ይሄን ሁሉ ስታደርጉ የነፍሳችሁን ጽድቅ የሚያሳጣችሁ ከሆነ ትርጉም የለውም፣ በዜሮ እንደተባዛ ቁጠሩት። ይሄንን ነው ያለን እንጂ ሌላ አላለን። ታላቁ እስክንድር ጨርሰናል። ሲቀበር ዓለምን አንቀጥቅጦ የገዛ ንጉስ ነው እስክንድር፣ ታውቃላችሁ አይደል? ታላቁ እስክንድር ሲቀብሩት ሲገንዙት አንድ ነገር ተናዞ ነው የሞተው። እጅና እጄን ከመቃብሩ ወደ ውጭ አውጥታችሁ ዘርግቼ እንዲያሳየው ባዶዬን ገንዙኝ ብሎ ነው የተናገረው። ለምን ብለው ሲጠይቁት ባዶዬን እንደመጣሁኝ በዚህ ዓለም ደግሞ ገናና ሆኜ ዓለምን አንቀጥቅጬ እንደገዛሁኝ ስሄድ ደግሞ ከኔ ተከትሎኝ የሄደ ምንም ነገር እንደሌለ እንዲያውቁ። ይሄን ካሰብን በዚህ ዓለም ያለውን መከራ በሰማይ ያለውን የነፍስን ነገር የነፍስን ክብር ካወቀን መስቀሉን ተሸክመን ለመሄድ እሱን ለመከተል ራሳችንን ለመካድ ቀላል ስለሚሆን ነው ይሄ የሚነግረን። በሌላ አንጻር ይህ ምን ማለት ነው? ሰው ዓለሙን ቢያተርፍ የመጨረሻ ዓለሙን ቢያተርፍ በሉ ነፍሱን ግን ቢያጣ ምን ይጠቅመዋል? ነፍስን የሚጎዳት ነፍስን በእግዚአብሔር ፊት የሚያስከስሳት ነፍስን ቅድስናዋን ንጽህናዋን የሚያሳጣት ነገር በሙሉ በስጋ ለእናንተ ዛሬ የምትጠቀሙበት ብታገኙ ምን አይላችሁ? አይጠቅማችሁ። ዛሬ ጥቂት ነገር ታገኛላችሁ በስጋ። ጥሩ ትዳር ለማግኘት ሃይማኖት መካድ ካለ ጥሩ ትዳር ዛሬ ልታገኙ ትችላላችሁ፣ ግን ለነፍስ አይጠቅማት። ጤና ለማግኘት ጠንቋይ ጋር የምትሄዱ ከሆነ፣ ገንዘብ ለማግኘት መተታ መተት ጋር የምትሄዱ ከሆነ፣ እግዚአብሔር የምትክዱ ከሆነ፣ ሙስና የምትሰሩ ከሆነ፣ የምታደሉ ከሆነ የጊዜው ትጠቀሙ ይሆናል በምድር ላይ። ይሄ ሲነጻጸር ግን እኛ አሁን እያለን ያለው ተመልከቱ፣ ዓለምን ቢገዛ ነው። እኛ ግን ነፍሳችንን አሳልፈን የምንሰጠው ዓለምን ገዝተን አይደለም። ለትንሽዬ ገንዘብ፣ ለትንሽዬ መብል፣ ለትንሽዬ ስልጣን፣ ለትንሽዬ ዝና፣ ለትንሽዬ ጭብጨባ፣ ለዛች ብለን ይሄን የከበረ ነፍሳችንን አሳልፈን እንሰጣለን። መጽሐፍ ግን እያለ ያለን ማንን ቢገዛ ነው? ዓለምን ቢገዛ። ይህ ምን ማለት ነው? የነፍስን ክብር ፈጣሪ ሲፈጥረን የነፍሳችንን ክብር እየነገረን ነው። በሌላ መልኩ ምዕመናን ምን ማለት መሰላችሁ? በሌላ መልኩ አንዳንድ ሰው ከሁሉ የበላይ ነኝ ብሎ ያስባል። እኔ የበላይ ነኝ። ይሄ ስህተት ነው፣ ኃጢአት ነው፣ እናውቃለን። አንዳንዴ ደግሞ እኔ የመጨረሻ ውዳቂ ነኝ፣ እንደው እግዚአብሔር ለሰው ሁሉ ይሄንን አድርጎ ለእኔ ግን አሁን እኔ በዚህ ምድር ላይ የሚያኖረኝ የፈጠረኝ ለምንድን ነው? ለምንድን ነው እኔ የምኖረው ግን ምክንያቴ ምንድን ነው ብሎ ሰዎች ራሳቸውን ዝቅ አድርገው ባሪያ ሥላሴ እንዳልተፈጠሩ ያደርጋሉ። ሰው ዓለሙን ቢገዛ ነፍሱን ግን ቢያጣ ምን ይጠቅመዋል ማለት ምን ማለት ነው? ምንም ባይኖርክ ነፍስ ስላለ ብቻ ክብር ከዓለም ይበልጣል። ከማን ይበልጣል? ከዓለም ይበልጣል። ተመልከቱ። ምክንያቱም ነፍስ ይዘህ ነው የተፈጠርከው። ይሄን ነፍስ ከማጣትና ዓለምን ከመግዛት ባነጻጽርልህ የሚበልጠው ነፍስህን ማዳን ነው። ስለዚህ ነፍስ ሰጥቶ ስለፈጠረ ሕያው አድርጎ ስለፈጠረ ማለት ነው። እንስሳ፣ ድመት፣ ውሻ አድርጎ አይደለም የፈጠረ፣ ሕያዊት ነፍስ ስለሰጠ ይሄ ክብር ታላቅ ነው። ይሄ ክብር ለእኛ አልገባንም፣ ለዲያብሎስ ግን ገብቶታል። እንዴት እንደገባው ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስን በማቴዎስ ወንጌል ምዕራፍ 4 ላይ ሊፈትነው ሲሄድ ሶስተኛው ፈተና ምንድን ነው? ወደ ትልቅ ተራራ ወጣው፣ ቤተ መቅደስ ጫፍ ላይ ወጣውና ዓለምን አሳየ ይላል አይደል? የዓለምን ክብር ነገስታት ወርቁን አሳየውና ወድቀ ብትሰግድልኝ ማንን እሰጥሃለሁ? እቺን ዓለም በሙሉ እሰጥሃለሁ። ተመልከቱ ምን ማለት ነው?
አንድ ጊዜ ለዲያብሎስ ራሳችንን ወድቀን ስንሰግድና የዲያብሎስ ግዘተኞች ስንሆን ነፍሳችን የምታጣው ክብር ከዚህ ዓለም ክብር ይበልጣል ማለት ነው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጣ ምን ይጠቅመዋል ማለት? ለዲያብሎስ ስትገዙና ለእሱ ስትሰግዱ የምታጡት የነፍሳችሁ ክብር ሲነጻጸር ከዚህ ዓለም ክብር ይበልጣል። እግዚአብሔር እንዲህ ከመሆን ይጠብቀን። መጨረሻ ላይ ሲዘጋ ሰው ለነፍሱስ ምን ቤዛ ይሰጣል ይላል። ስለ ነፍሳችሁ ምን ቤዛ ትሰጣላችሁ? ለነገሩ እስቲ ካሳ የሚሆን ስለ ነፍሳችሁ ምን ትሰጣላችኋል? ምንም የምንሰጠው የለም። ምንም። በነገራችን ላይ በማቴዎስ ወንጌል ምዕራፍ 24 ላይ ታስታውሱ ከነበረ ለፍርድ ሲመጣ ጌታችን ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ሲል ጌታ ያንተ መሆንን ብናቅ ኖሮ እጃችንን ቆርጠን ላንተ በሰጠን ይሉታል ይላል አይደል? ምንም አይጠቅምም። ለነፍስ ቤዛ ሆነ አያድንም። ለነፍስ ቤዛ የሚሆን ነገር ሌላ ምንም ነገር የለም። ምንም የለም። ሰው ይላሉ አባቶቻችን መሪረ ገሃነመ እሳትን ጣዕመ መንግስተ ሰማያትን ቢያውቅ ስለ ነፍሱ ብሎ የሚደራደርበት ነገር አይኖርም ነበረ። ሁሉን ነገር ትቶ እግዚአብሔርን ይከተል ነበር ይላል። አሁንም የትምህርታችን ዓላማ ሕሊናችንን ከፍተን ልባችንን ከፍተን እግዚአብሔርን መከተል አለብኝ፣ ራሴን መካድ አለብኝ፣ መከራ መስቀሉን መሸከም አለብኝ እንድንል ልቦናችን እንዲከፈት ያንን ለማሳየት በአጭር ደቂቃ ነው ጥረት እያደረግን ያለ ነው። ከዛ አንጻር ለነፍሳችን የምንሰጠው ምንም ቤዛ የለም። የሚገጥመን መሪረ ገሃነመ እሳት ምን እንደሆነ ብናቅ ወይም ደግሞ ጣዕመ መንግስተ ሰማያትን ብንቀምሰው ሁሉን ትተን እናደርግ ነበር። በሉቃስ ወንጌል ምዕራፍ 16 ላይ ድሃው አልዓዛር ሞተ፣ ሀብታሙ ደግሞ ነዌ ሞተ። ያኛው ሀብታሙ ቤት ገባ ይላል፣ በሲኦል ገባ አይደል? አልዓዛርስ ወደ ማን ሄደ ይላል? ወደ አብርሃም ሄደ። በሕይወት ሲኖሩ ይሄ ሀብታሙ ድሃውን አልዓዛርን ለማየት ይጸየፈው ነበር፣ ቁስሉን ማለት ነው። ተመልከቱ፣ የነፍስን ክብር አላወቀማ። ይጸየፈው ነበር ይላል። ውሾች ይመጡና ቁስሉን ይልሱለት ነበር። የማንን? የድሃውን የአልዓዛርን ቁስሉን ውሾች ነበር የሚልሱለት። ይሄ ግን በሰገነቱ ቆሞ ይመለከት ነበር። መሞት አይቀርም፣ ሁለቱም ሞቱ። ይሄ ድሃውን እግዚአብሔር አምላክ በማን እቅፍ ወሰደው? በአብርሃም እቅፍ። ይሄን ሀብታሙን ደግሞ በማን እቅፍ ወሰደው? በሲኦል አስቀመጠው። በነገራችን ላይ ድሃው የጸደቀው ድሃ ስለሆነ አይደለም። ሰዎች እንደዛ ይመስላቸዋል። አልዓዛርም ድሃው ሞተ በአብርሃም እቅፍ ሄደ ሲባል ድህነት ያጸድቃል አላለም። በድህነቱ የድህነት መስቀልን ተሸክሞ እግዚአብሔርን ስላላማረረ ነው። ገብቷቸው ላይ የሚችለውን እየጣረ የተሰጠውን አድርጎ ስላመሰገነ እንጂ ስለ ድህነት አይደለም። ድሃውን ይላል አትናቴዎስ ቅዳሴ ዛሬ የተቀደሰው፣ ድሃውን ስለ ድህነቱ አይራራለትም፣ ሀብታሙን ስለ ሀብታምነቱ፣ ሁሉም እንደ ስራው ምን ይቀበላል? ፍርድን ይቀበላል። ነዌ ስለምንድን ነው የተፈረደበትና በገሃነም የወረደው በሲኦል የወረደው ብትሉ ሀብታሙ ሰውዬ ማለት ነው በተሰጠው ገንዘብ ራሱን ረድቶ የተረፈውን ሊሰጥ አልቻለም። ቁስሉን እንኳን ሊያክምለት አልቻለም። ውሾች ነበሩ የሚልሱለት። የፈለኩት ይሄንን አይደለም፣ ታሪኩ በዛው ስለሚያስተምረን ነው። በሲኦል ሆኖ ሀብታሙ ቀና ብሎ አሻቅቦ ተመለከተና ማንን አየ ይላል? አልዓዛርን። በማን እቅፍ ሆኖ? ስለዚህ አብርሃምን አንድ ጥያቄ ጠየቀው። ትናንት ሊያየው ቁስሉን ሊጠርገው አይደለም ሊያየው ይጸየፈው የነበረውን አልዓዛርን እባክህ አብርሃም ወይ አልዓዛር ጣቱን ውሃ ነክሮ በጣቱ የጣት ጠብታ ታውቃላችሁ፣ ውሃው ስትነከር እሷን ይላክልኝ ተቃጠልኩኝ፣ በየት ሆኜ? በሲኦል ሆኜ ተቃጠልኩኝ። እባክህ ትናንት የተጸየፈው ቁስል የነከረውን ውሃ ከሱ ላይ የሚንጠበጠበውን ለጉሮሮ ተመኘው። ተመልከቱ ምን ያህል መሪር እንደሆነ የምንኖረው ህይወት፣ ምን ያህል ገሃነመ እሳት ማለት የምንቀልድበት ህይወት እንዳልሆነ። ሰው ልጅ ምዕመናን አባታችን አባ ገብረ ኪዳን ይላሉ፣ ሰው በውሸት ኖሮ ኖሮ ይላሉ በእውነት ይሞታል። በምን ይሞታል? በውሸት መኖር ይቻላል። እኔነቴን ደብቄ ሁሉ ሰው የተለያየ አስተሳሰብ ስለ እኔ እንዲኖረው ነው አድርጌ መኖር እችላለሁ። የውሸት ኑሮ አበበ የሚያቀኝ በሌላ፣ ከበደ የሚያቀኝ በሌላ፣ አየለች የምታቀኝ በሌላ፣ እውነተኛ ማንነት ሳይኖረኝ ብዙ ተከታይ አፍርቼ ልኖር እችላለሁ። የውሸት ኑሮ ይቻላል። የእውነት ግን መሞት የውሸት ግን መሞት ይቻላል? አረ የውሸት ነው የሞትኩት እባክህ ቆይ አንዴ ልመለስና ልኖር አለ የለም። ተመልከቱ። ስለዚህ ስለዛኛው ህይወት ምንነት ብናቅ የእውነት መኖር እንጀምራለን ማለት ነው። የምናገኘውንም የዘላለም ደስታ የምናገኘውንም በዚህ ምድርስ ያለ ህይወት እንደሆነ ተሆኖ ይታለፋል። ችግር የለውም፣ ችግር የለውም።
መንግስተ ሰማያት ግን አንዲት ናት። አንዲት መንግስተ ሰማያት፣ አንድ ጌታ፣ አንድ አምላክ፣ አንዲት ሕይወት፣ አንዲት ሃይማኖት ናት ያለችው። ሌላ ምንም ነገር መደራደሪያ የለው። ስለዚህ ለነፍሳችን መደራደሪያ ሆኖ የቆመውን ነገር ሁሉ ከፊታችን እያስወገድን፣ የነፍሳችን ንጽሕና ቅድስናን የሚያጎድፈውን ነገር በንስሐ እያጠብን፣ የሚመጣውን ማንኛውንም መከራ ተሸክመን ራሳችንን እየካድን እግዚአብሔርን እያገለገልን ነው እንድንኖር፣ ይሄ ማለት መስቀል መሸከም ነው ብሎ በመስቀል ወራት ይሄንን አምላካችን ይነግረናል። ነገረ መስቀሉን በዚህን አይነት መልኩ ደግሞ አስቀምጦልናል። መስቀሉን ተሸክመን ራሳችንን ክደን የመንግስቱ ወራሾች የስሙ ቀዳሾች ሆነን በዚህ ተሰብስበን እንዳመሰግን ነው በዛኛው ዓለም ደግሞ ተሰብስበን ለማመስገን አምላካችን ያብቃን። በጎደለው በነጠበው ደግሞ እግዚአብሔር አስፍቶና አምልቶ ብዙ የሚመሰጠር ነገር ስላለው በልቦናችሁ ይጻፍላችሁ። ይቆየን። ስብሐት ለእግዚአብሔር።
እሺ፣ ለወንድማችን ቃለ ሕይወት ያሰማልን። አሜን በሉ። ቃለ ሕይወት ያሰማልን።
አሐዱ አምላክ አሜን። በስመ አብ።